የኢትዮጵያ አትሌቲክስ ልዑካን ቡድን በ20ኛው የጃፓን ቶኪዮ የዓለም አትሌቲክስ ሻምፒዮና ዚሮ ወርቅ፣ ምንም አይነት የወርቅ ሜዳሊያ ሳያመጣ ከ32 ዓመታት በኋላ፣ ማለትም ከ1993 የስቱትጋርቱ አራተኛው የዓለም አትሌቲክስ ሻምፒዮና በኋላ ለመጀመሪያ ጊዜ ከ32 ዓመት በኋላ የወርቅ ሜዳሊያ ሳያሳካ ቀረ። በጣም የሚያስቆጭ፣ እጅግ ደካማ የሆነ የዓለም አትሌቲክስ ሻምፒዮና በኢትዮጵያ የአትሌቲክስ ታሪክ ውስጥ ጥቁር ነጥብ፣ ጥቁር አሻራ ጥሎ ያለፈ ውጤት ሆኗል። እጅግ ደካማ፣ አንድም ጊዜ የኢትዮጵያ ብሔራዊ ሕዝብ መዝሙር ሳይዘመር ለመጀመሪያ ጊዜ ከ32 ዓመት በኋላ በዓለም አትሌቲክስ ሻምፒዮና መድረክ አሳፋሪና አንገት የሚያስደፋ ውጤት ተመዝግበዋል። ችግሩ የት ላይ ነው ያለው? በተደጋጋሚ ብዙ ነገሮች ይነሳሉ። ይህንን አጠር አጠር ያለ ሐሳብ አንስተን ወደ ውጭ ስፖርታዊ ዘገባችን እናመራለን። ትርታ ሲዲ ስፖርት የተለያዩ መጠይቆችን አቅርቦ ነበር። አድማጮች ወይም የስፖርት ቤተሰቡ ምን ይላል የሚለውን ነገር አንስተን በርካታ የተለያዩ ሐሳቦች ተነስተዋል። ከተነሱትና ሚዛን የሚደፋው ጉዳይ ወገንተኝነት፣ ሙስናና ዘረፋ በየፌዴሬሽኖቹ በመኖሩ ስፖርቱ ውጤቱም እየተዳከመ መጥቷል የሚል ሐሳቦች ተሰንዝረዋል። አለፍ አለፍ እያልን እንገልጸዋለን። ይህንን ጉዳይ አንስተን ከዛ ባለፈ እንደ ውይይት፣ እንደ መንደርደሪያ የተለያዩ ሐሳቦችን እኛም የምንሰነዝር ይሆናል። የመጠይቆቹ ከቀረቡላቸው የስፖርት ቤተሰቦች መካከል የተሰጡ መልሶች አሉ። ኤፊ የተባለ አስተያየት ሰጪ ዝምድና ስለበዛ ነው ወገንተኝነት፣ እርስ በርስ መከባበር በስፖርተኞቹና በአሰልጣኞቹ መካከል የለም የሚል ሐሳብ ሰንዝሯል። ሌላው ያሬድ የተባለ አስተያየት ሰጪ ሁሉም ፌዴሬሽኖች በአግባቡ system ዘርግተው በ system የሚመራ የስፖርት እንቅስቃሴ እያደረጉ አይደለም። የአሰልጣኞች ስልጠና ከታች እስከ ላይ ግምገማ ተደርጎ በአግባቡ ተገቢ የሆኑ አሰልጣኞች ወደ ቦታው እየመጡ አይደለም የሚል ሐሳብ አንስተዋል። ማሙሽ በእውቀት ያለመመራት፣ ተገቢው ሰው በተገቢው ቦታ ላይ ያለመቀመጥ የሚል ነው። ከዛ ባለፈ እንግዲህ መጠይቁ የቀረበው ለእግር ኳሱም ለአትሌቲክሱም ነው። ማሙሽ በእግር ኳሱ ደግሞ የተጫዋቾች ምልመላ ክፍተት መኖሩ በሚል ሐሳቡን አስቀምጧል። እሺ፣ በጣም በርካታ አስተያየቶች ናቸው። እነዚህን ለአብነት አነሳሁኝ። እንደሚታወቀው በኢትዮጵያ አትሌቲክስ ታሪክ እንደ ዘንድሮ አንገት የሚያስደፋ ውጤት ተመዝግቦ አያውቅም። ይህ ደግሞ የምንማርበት መሆን አለበት። እዚህ ቦታ ላይ ተተቻችቶ ወይም ደግሞ ሀሳቦች ብቻ ተሰንዝረው የሚታለፉ ሳይሆን በጣም serious የሆነ measurement፣ serious የሆነ እርምጃ ካልተወሰደ በስተቀር ከዚህ በኋላም ብርና ነሐስ ሜዳሊያም እንደናፈቀን ሊቀር ይችላል። ሶፊ፣ ወደ አንተ ልምጣና በዚህ በአትሌቲክሱ ጉዳይ አጠር ያሉ ሀሳቦችን እናንሳ። መሰረታዊ የሚባሉ ነጥቦችን እንዳስ። ከዚህ በፊት የምታስታውሰው ከሆነ ኦሎምፒክ ሲካሄድ ጣት የሚቀሰርበት አካባቢ ነበር። አሁን ያ ጣት የሚቀሰርበት አካባቢ ገለል ሲል ፈንተው ብሎ ወጥቷል። ውጤቱ ምን ላይ እንደሆነና በቲፎዞ እስከ መቼ ድረስ ነው የምንሄደው? ለምን ግልጥልጥ አድርገን እውነታውን ከእውነት ጋር ለምንድን ነው መጓዝ ያቃተን የሚለውን ሀሳብ እናንሳ። ሶፊ ታስታውሳለህ? እኛም ጭምር ባነር ተይዞ ተወጥቶብን ማለት ነው። ባነር ተይዞ ተወጥቶብን እኛ አሰልጣኝ አይደለን አንሮጥ፣ ያ ሁሉ የተደረገብን ሂደት ነበር። አሁን ዝም ጭጭ፣ ቄሱም ዝም መጽሐፉም ዝም የሚባል አባባል አለና በጣም ያሳፍራል። አንድ ወርቅ እንኳን ከ32 ዓመት በኋላ የነ ኃይሌ ገብረስላሴ እግሮች፣ የነ ደራርቱ ወኔ፣ የነ መሰረት ደፋር ብቃት፣ የነ ጥሩነሽ ዲባባ አይበገሬነት፣ የነ ቀነኒሳ በቀለ ምትሃታዊ ብቃት የት ገባ? አሁን ያሉ አትሌቶች በመጀመሪያ ደረጃ አንገታቸውን ሊደፉ የሚገቡት ራሳቸው አትሌቶችና አሰልጣኞች መሆን አለባቸው ብዬ አምናለሁ። ይህንን ነገር እናንሳ። ሶፊ ወደ አንተ፣ ከዛ ወደ አሉቲ እንሄዳለን።
ግርምዬ አመሰግናለሁ። በጣም የአትሌቲክስ ጉዳይ የሀገራዊ ጉዳይ ስለሆነ የግድ መመልከት አለብን። ብዙ ሀሳቦችን አንሸራሽረናል ባለፉት ቀናቶች። እነዚህ ሀሳቦች ቀላል አይደሉም። የሚጠቀምባቸው ካሉ፣ የሚማርባቸው ካሉ ራሳቸውን የቻሉ ትልልቅ ታሪክ መቀየር የሚችሉ ሀሳቦችን ነው ሰሞኑን ስናነሳ የነበረው። እንግዲህ የኢትዮጵያ አትሌቲክስ ልዑካን ቡድን ነገ እንደሚገባ ይጠበቃል። የአበባ ጉንጉን የሚደረግለታል ነገ በሚገባበት ወቅት። ለምን አንድ ወርቅ መጣ ተብሎ በፓሪስ ኦሎምፒክ ለምን አንድ ወርቅ መጣ? አንድ ወርቅ በመምጣቱም ምክንያት በብስጭት የፌዴሬሽኑ መሪዎች ይታሰሩ፣ የፌዴሬሽኑ አመራሮች ይወገሩ የሚሉ ሀሳቦች ሲንጸባረቁ ነበረ እና ያ ህዝቡ በእርግጥ ውጤቱ ስላበሳጨው ነው፣ ልክ ነው። ግን የሚዲያ ethics ኣችንና የሚዲያ አዘጋገብ መንገዳችን ግን ትንሽ መታረም አለበት። ሁሌም ግለሰቦች ላይ መንጠልጠል ሳይሆን ያለብን more አገራዊ ነገር ላይ የሚጠቅም አገርን የሚያሳድግ ነገር ላይ ቢሆን አሪፍ ነው። አሁን ቀላል ነው። ዛሬ አሁን ስለሺ ስህንን መስደብ ቀላል ነው። ምንም ስለሺ ስህን አልሰራም ማለት ቀላል ነው። እከሌ አልሰራም ማለት ቀላል ነው። ግን የኢትዮጵያ አትሌቲክስ የኢትዮጵያ ስፖርት ጉዳይ ከግለሰቦችም አልፎ፣ የግለሰቦች ችግር የለም እያልን ሳይሆን ከግለሰቦችም አልፎ በጣም ስር የሰደደና ከፍ እያለ መጥቷል። የአትሌቲክሱና የእግር ኳሱ ችግር በጣም የተለያየ ነው። Specially አትሌቲክሱ ላይ የምናየው ነገር ሊታከም የሚችል ነው፣ ተስፋ ያለው ነው። ብናክመው ብናስተካክለው ሊመጣ የሚችል ነው። እግር ኳሱ አብዮት የሚፈልግ ነው። በጣም ብዙ መስራት፣ ረጅም ዓመት፣ 10 ዓመት፣ 15 ዓመት ሰርተህ የምታመጣው ነው እግር ኳሱ። አትሌቲክሱ ግን በ2 በ3 ዓመት በእርግጠኝነት በቁርጠኝነት ከተሰራ ኢትዮጵያ ወደ ነበረችበት ክብር ተመልሳለች። ይህንን ኬንያኖች አሳይተውናል። እንደምታስታውሱት ኢትዮጵያ ዩጂን ላይ ያን ሁሉ ወርቅ ሜዳሊያ ይዛ ስትመጣ በነ ደራርቱ አመራርነት አራት ወርቅ ስታመጣ ኬንያ
አራት ወርቅ በሻምፒዮናው ታሪክ የኢትዮጵያ ትልቁ ውጤት ዩጂን ላይ ነው፣ አራት ወርቅ የተመዘገበ።
ዩጂን ላይ ስታመጣ ኢትዮጵያ አራት ወርቅ ስታመጣ ኬንያ ደካማ ነበሩ። የቆየ ችግር ነበረባቸው። ልክ እንደኛ እየታመሙ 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 ሂደው መዳን የጀመሩት እንግዲህ ከፓሪስ ኦሎምፒክ በኋላ ነው። በጋራ መስራት፣ በጋራ መሮጥ፣ በጋራ መሆንን፣ በጋራ መቆም እንደ ሀገር ጠቀሜታ እንዳለው ተረዱ። ለየብቻ እኔ አቅም አለኝ፣ እኔ ሶስት ውድድር እወዳድራለሁ፣ እኔ እንዲህ ነኝ የሚለው ነገር እንደማይጠቅም ተረድተው አንገታቸውን ደፍተው መስራት ጀመሩ። የስራቸውን ውጤትም ይኸው ሰባት የወርቅ ሜዳሊያ በማምጣት ከዓለም ሁለተኛ ሆነው ያጠናቀቁበት ታይቶም ተሰምቶ የማይታወቅ አስደናቂ ታሪክ በአፍሪካ ገድል መስራት የቻለ ብሔራዊ ቡድን መስራት ችለዋል ኬንያውያኖች። ኪፕዬጎን ላመጣችው ወርቅ ቺቤት ስታለቅስ ነበረ በደስታ። ይህን ነው እኛ ያጣነው እንዴ። ወርቅነሽ እኮ አቃጥላ ዙራ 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 ያን ሁሉ ዙራ አቃጥላ እኮ ጥሩዬ ወርቅ ስታመጣ፣ ጥሩነሽ ወርቅ ስታመጣ እኮ ከጥሩነሽ በላይ ነው የወርቅነሽ ደስታ የነበረው። ያንን ነው የተመለከትነው። የቆየውን የኢትዮጵያውያኖችን ፍቅር ነው ዛሬ በኬንያውያኖች ያየነው። በቃ ያንን ነው ከኢትዮጵያ የወሰዱት፣ ይሄንን ነው major ነገር። ይሄንን ስለወሰዱ ነው ወርቁን የወሰዱብን፣ ሌላ አይደለም። በትልቁ የወሰዱብን ነገር ይሄን ነው። እኛ ego ውስጥ ገብተናል። አመራሩ ego ውስጥ ነው ያለው። እርስ በርስ መከባበር የለም። አንዱ አንዱን ለማባረር ይሰራል። አንዱ አንዱን ለመጥለፍ ይሰራል። አትሌቱ ከኔ በላይ የለም ብሎ ያስባል። V8 ስለነዳ ፎቅ ስላለው እኔ ከኔ በላይ የለም ብሎ ያስባል። አትሌት አሰልጣኙ በተመሳሳይ ከፍተኛ ገንዘብ ስለሚከፈለው፣ ከፍተኛ ገንዘብ ስላገኘ ከኔ በላይ የለም ብሎ ያስባል። አንዱን አሰልጣኝ አንዱ አያከብርም፣ የአንዱን አትሌት አንዱ አያከብርም። ይባስ ብሎ እርስ በርስ ሞባይል እስከ መወራወር በሞባይል ሆኗል። የአድጎ የድብድቡ መንገድ አድጎ በሞባይል ሆኗል። በሞባይል ነው አንዱን አሰልጣኝ አንዱ አሰልጣኝ የፈነከተው። ከፈለግን ስም እንጠራለን። አሁን ማር ስላለቀ ውድድሩ እምልህ ይሄ የመጣው ለምን ውጤት አላመጣንም በሚል ንዴት ቢሆን ምንም ችግር የለውም። ግን ይሄ ግጭት የመጣው በ ego ነው። በቃ ከኔ በላይ የለም፣ አንተ ማነህ እኔን የምትናገረው፣ አንተ ማነህ እኔን የምትናገረው ተባብሎ የመጣ ነገር ነው። አትሌቲክሱን መለወጥ የምንፈልግ ከሆነ structurally ም systematically ም ጨካኝ መሆን መቻል አለብን። አሁን ካለው አመራር ከአትሌት ስለሺ ስህን የምንጠብቀው ገና አንድ ዓመታቸው ነው ብለንም ትችቱን ያዘገየ ነውና የነሱ ሚና በዚህ ውጤት ማጣቱ ላይ በንጽጽር ስናየው ትንሽ ስለሆነ ያለፍንበት ዋነኛው ምክንያት ነገ እንዲሰሩ ከመፈለግ አንጻር ነው። እንዲሰሩ የምንፈልጋቸው ግን መሰረታዊ ነጥቦች አሉ። ከነዚህ ነጥቦች መካከል በዋናነት የሚነሳው ego ያለባቸውን አትሌቶች ሶስት ውድድር እኔ ብቻዬን እወዳደራለሁ፣ እከሌ የምትባል አትሌት እንዳትመጣብኝ ከእሷ የተሻለ ሰዓት እያላት እከሌ የሚባል አሰልጣኝ እንዳይመጣብኝ፣ እኔ ነኝ የማሰለጥነው፣ እኔ ካላሰለጠንኩ የኔ ልጅ አትሄድም፣ ወርቅ ሜዳሊያ አታገኙም የሚሉ እጅግ የወረዱና አሳፋሪ የሆኑ ለሀገር የማይጠቅሙ አስተሳሰቦችን ቆርጦ የሚጥል ፌዴሬሽን አመራር ያስፈልገናል። በቃ በከሌ ትሰለጥናለህ፣ በከሌ ትሰለጥናለህ። ብሔራዊ አሰልጣኝ መሾም እንደነ ወልደ መስቀል ኮስትሬ ቆራጥ የሆነ ሰው፣ የማይፈራ ደፋር የሆነ ሰው፣ መስመሩን የሚያስተካክል ሰው ትሾማለህ። አሰልጣኝ በየ የ middle distance ለብቻ፣ የአጭር ርቀት ለብቻ፣ የረጅም ርቀት ለብቻ ትሾማለህ። ብሔራዊ ቡድን አሰልጣኝ ናቸው። ወደ ብሔራዊ ቡድን አንድ አትሌት ሲመጣ እዚህ ሀገር ሂድና ሰልጥን ከተባለ ሂዶ ይሰለጥናል። እዚህ ቦታ ሂድና ተወዳደር ከተባለ ሂዶ ይወዳደራል። እዚህ ቦታ ይህንን አድርግ ከተባለ ያደርጋል። በቃ ይህንን የማይናድ ህግ አድርገህ ማውጣት ካልቻል ከባድ ነው። እያነሳ ነው ነበረ ሰሞኑን። የዛሬ 8 ዓመት አንድ አትሌት ባሌ ካላሰለጠነኝ አልሄድም ስትል የዛኔ መንገዱን ጨርቅ ያልክልሽ ብለህ ለኢትዮጵያ ሕዝብ አሳውቀህ ባትለማመጥ ኖሮ ይህ ሁሉ ጣጣ አይመጣም ነበር። አሁን ሁሉም ስርዓቱን ይዞ ይሮጥ ነበረ። የቡድን ስራ ሲባል የቡድን ስራ ይሰራል። እንዴ አንተ እንዴት ሁሉም እንዴት ወርቅ ሊያመጣ ይችላል? ሰዓት ዝቅተኛ ሰዓት ያለውም ወርቅ አመጣለሁ ብሎ ደረቱን ነፍቶ ይገባል። ወደ ሩጫው ሲገባ ሩጫ ጀብድ ይፈልጋል። Of course በጀብድ የሚሰራ ነገር ነው፣ ግን ሰዓት ያስፈልጋል። ስራውን ሰርተህ መጀመሪያ መጨረስ አለብህ። ስራውን ሰርተህ ሳትጨርስ በስሜት ብቻ ወርቅ አመጣለሁ የምትለው አይደለም። እንዴት ሁሉም አትሌት ለወርቅ ይሮጣል? የማይመስል ነገር እኮ ነው። አንዱ አትሌት ሌሎቹ ወርቅ እንዲያመጡ መልፋት አለበት። ሌላኛው አትሌት የቡድን ስራ መስራት አለበት። ኬንያኖች በዚህ ነው የበለጡን። ኒጋቴች እኮ በ5,000 ሜትር እኮ ራሷን አቃጥላ እኮ ሰውታለች አይደል? በቀደም በ10,000 ሜትር ቺቤት እኮ ኒጋቴች ባትኖር እኮ ውድድሩን በፈለገችው pace ኒጋቴች ባትወስዶ ኑሮ እኮ ቺቤት አታሸንፍም ነበር። ባቶክሌቲ ልታሸንፍ ትችል ነበር ያን ውድድር።
ጣሊያናዊቷ።
አዎ፣ ልታሸንፍ ትችል ነበር በራሳቸው መንገድ ባይወስዱት ኑሮ።
Definitely.
እና ይሄ major ነገር ነው። እኔ ማዘውተሪያ ስፍራ ምናምን የሚባለው ማዘውተሪያ ስፍራ ሳይኖር ጫካ በኮረኮንች ሩጦ እና ኃይሌ ደራርቱ ዓለም ላይ ጫፍ ላይ የደረሰ ቴክኖሎጂ ያላቸው ስቴዲየሞች የሚጠቀሙ አትሌቶችን አሸንፈዋቸዋል። ይሄ ማዘውተሪያ ስፍራ ምናምን የሚባለው ማምለጫ ነው። እውነት ለመናገር ቢኖር ጥሩ ነው። ቢኖር ደስ ይላል። ቆንጆ እኮ ነው። ቢኖር ምንም መጥፎ አይደለም። በየአካባቢ ቢኖር specially potential የሯጮች ቦታ አካባቢ ላይ ብንገነባ ጥሩ ነው። ለምሳሌ አሁን የኢትዮጵያ አትሌቶች ውጭ ሀገር ሄደው ግርምሾ የሚያነሳው ነገር አለ። እዚህ ሀገር ለምንድነው የማይወዳደሩት? ኬንያ ራሷ አገሯ ውስጥ ነው ውድድሮች የምታደርግ የሚል ነገር አለ። ግን ኢትዮጵያ እንዳናደርግ ያደረገን ነገር IAAF እውቅና ለመስጠት የመሮጫ track ያህል IAAF የምትሮጥበትን ቦታ እንትን ካልሆነ ቦታው የምትሮጥበት ቦታ ዓለም አቀፍ ስታንዳርዱን ያላሟላ ከሆነ አይቀበሉም። ለዛ ነው ኢትዮጵያ ውስጥ ውድድር ማድረግ የተቸገረው። ቢኖር ጥሩ ነው። ኢትዮጵያ ውስጥ ውድድር ለማካሄድ፣ ዓለም ሻምፒዮና ለመምረጥ ኢትዮጵያ ውስጥ ነው መርጦ የኢትዮጵያ ሕዝብ ጥቅጥቅ ብሎ ሞልቶ ስቴዲየሙ ያህል እነ ጉዳፍ ሲሮጡ፣ እነ ለተሰንበት ሲሮጡ፣ እነ ዮሚፍ ቀጀልቻ ሲሮጡ፣ እነ በሪሁ አረጋዊ ሲሮጡ፣ ሁሉም እነ ሰለሞን ባረጋ ሲሮጡ ቁጭ ብሎ የኢትዮጵያ ሕዝብ እንዲያውም ትልቅ የገንዘብ ማግኛ ይሆኗል የኢትዮጵያ አትሌቲክስ ፌዴሬሽን ከገቢ ከደጋፊ ገቢ። ለአትሌቶቹ ደግሞ አሀ ለካ ህዝቡ በዚህ ልክ ነው አትሌቲክሱን የሚወደው የሚለው የማነቃቂያ መንገድ ይኖረዋል። ስለዚህ በአስቸኳይ መገንባት አለበት። ይሄ ጥሩ ነገር ነው። ይህ ሀሳብ መነሳቱ መጥፎ አይደለም። ግን ውጤት ለማጣታችን ግን major ነገር ተደርጎ መወሰድ የለበትም። ማምለጫ መሆን የለበትም። ለምን ማዘውተሪያ ስፍራ በሌላባቸው ጊዜያቶች ኮረኮንች ላይ ሩጠው፣ ቁልቁለት ዳገቱ ላይ ሩጠው እነ ኃይሌ፣ እነ ቀነኒሳ፣ እነ ጥሩዬ፣ እነ መሰረት፣ እነ ብርሃኔ፣ እነ ገብረ እግዚአብሔር ምንም facility በሌለበት ሩጦ ነው ዓለም ላይ አሉ የተባሉ አትሌቶችን ሲያሸንፉ የነበሩት። ስለዚህ ይሄ ማምለጫ መሆን የለም። በቃ ይሄ major ችግራችን አሁን ኢትዮጵያ ውስጥ ያለው እኔ የተሰጥኦም ችግር የለም አሉ፣ መምጣት የሚችሉ አትሌቶች አሉ። ምልመላ ላይ መጠነኛ ችግር ሊኖር ይችላል። እሱም ማስተካከል ነው ምልመላው ላይ። ግን major ተብሎ መፈታት ያለበት ችግር ግን ego ኣችን ነው። በቃ ይሄ መሰበር አለበት። የሚሰብር ህግ ማውጣት አለበት። ይህንን አትሌቱ ከኢትዮጵያ በላይ እንዳልሆነ ማወቅ አለበት። አሰልጣኙ ከኢትዮጵያ በላይ እንዳልሆነ ማወቅ አለበት። ይህንን መስበር አለበት። ይህንን የሚሰብር ህግ ማውጣት አለበት የኢትዮጵያ አትሌቲክስ ፌዴሬሽን። በአስቸኳይ የምጠብቀው ነገር ይሄን ነው ከአዲሱ ስራ አስፈጻሚ። ስለዚህ ይህንን መፍጠር ከቻል ቢያንስ አንዱን step እናልፈዋለን። ከዛ የማዘውተሪያ ስፍራ የምንላቸው የምልመላ ችግሮቻችን፣ የአሰለጣጠን ችግሮቻችን ደግሞ በዛው ጋር ተያይዞ የሚመጡና የሚስተካከሉ ናቸው። ምንድን ነው ያልኩት? ኢትዮጵያ ውስጥ የጠፋው ነገር በዋነኝነት ቅንነት ነው። Ego ነው የበዛው አይደል? ቅንነቱን ካመጣ ነው ከዛ በኋላ ቀላል ነው። Ego ን ከሰበር ነው ከዛ በኋላ በዚህ ሰልጥን ስትለው እሺ ብሎ ነው የሚሰለጥንህ። እከላይ አሰልጥን እሺ እንዲያርግ እሺ ብሎ ነው። አትሌቱም አሰልጣኙም በህጉ ነው የሚገዙት። ያኔ ሲሆን ቅንነቱ ይመጣል። ቅንነቱ ሲኖር ፍቅሩ ይመጣል። ፍቅሩ ሲመጣ ውጤቱ ይመጣል። ኬንያዎች በዛ መንገድ ነው ያመጡት። ግን ያ ሲባል ደግሞ ምልመላውና ሌሎች ነገሮችን ዝም ብለን መተው አለብን አይደለም። ያንንም እየሰራ ምልመላውንም እየሰራ ብዙ ነገሮች major ነገር ሌላ እኔ የማየው ነገርና በጣም ማስተውለው የሚገርመኝ ነገር አሰልጣኝ አዲስ አበባ ምን እንደሚሰራ አይገባኝ። አሰልጣኞች አዲስ አበባ ምን ይሰራሉ? ምን አለ አዲስ አበባ? የበቁ አትሌቶች ነው ያሉት አለ አዲስ አበባ ላይ። በቃ ይሄ የቻሉ አትሌቶች ወርቅ ያመጡ or ብዙ ገንዘብ ያገኙ ምናምን አትሌቶች ናቸው። Talent ያለው ታች ነው። Talent ኡ ያለው ገጠር ላይ ነው። ወይ አሰላ ነው ወይ ትግራይ ነው ወይ አማራ ክልል ነው ወይ ደቡብ ነው። Talent ኡ ያለው እታች ነው። ስለዚህ አሰልጣኞች ለምን ነው ታች ወርደው የማያሰለጥኑት? አሉ የተባሉ አሰልጣኞች ኢትዮጵያ ውስጥ በሙሉ ያሉት አዲስ አበባ ነው። የተወሰኑት እንኳን ቢያንስ ለምንድን ነው የተወሰነ ጊዜ እየወሰዱ እየሄዱ አንድ ወር እዚያ አንድ ወር እዛ እየሆኑ or something እያደረጉ ስልጠናውን? ይሄም አንዱ በአትሌቲክስ ፌዴሬሽን መታየት ያለበት ጉዳይ ነው ብዬ አስባለሁ። ከስልጠና ከአሰልጣጠን ጋር የተያዘው ጉዳይ መፍትሄ ማግኘት ስላለበት ብዬ ስለማስብ ነው። ከዛ ውጪ ያው በአሁኑ በነበረው ጉዞ ላይ መግለጫ ለመሰጠቱ በጥያቄ የሚያስነሳ ነው። ሌላ ጊዜ መደገም የለበትም። መግለጫዎች በአግባቡ መሰጠት አለበት። ለሚዲያ በትክክል መሰጠት ያለባቸው ነገሮች መሰጠት አለባቸው። ጥቃቅን ስህተቶች አሉ በተወሰነ መንገድ ያየናቸው። ለምሳሌ የልምምድ ቦታ አመራረጥ፣ ቶኪዮ በዛ ሙቀት ልትሮጥ አዲስ አበባ ላይ ለምንድን ነው የምትዘጋጀው? ለምን ጋምቤላ አትሄድም? እሺ ለምን ድሬዳዋ አትሄድም? ሰላም ነው ድሬዳዋ ብዙም I think። እሺ እሱንም እሺ አስቸጋሪ ከሆነብን ለምን ኬንያ ሂዷ የኢትዮጵያ 15 ቀን ለምን አይሰለጥንም? የኢትዮጵያ አትሌቲክስ ቡድን ወደ ቶኪዮ ከመሄዱ በፊት ኬንያ ካምፕ አስፈቅደ ከኬንያ ጋር ተነጋግረ የትራንስፖርት ብቻ የምታወጣበትን መንገድ አድርገ ካምፕ ወስደ እዛ ሙቀቱ የኬንያ ሙቀት ጥሩ ስለሆነ እዛ ተለማምዶ ለምን አልሄዱም? እንደዚህ እንደዚህ አይነት ነገሮች ወደፊት መታረም ያለባቸው ጥቃቅን ነገሮች እናነሳለን። ግን major ኡ ነገር ግን እኔ ቅንነትና ቅንነትን ማስቀደም አለብን። Ego መሰበር አለበት በህግ፣ በሀሳብና በወሬ ሳይሆን በህግ የሚሰብር፣ አትሌቶቻችንም አሰልጣኞቻችንም ከኢትዮጵያ በታች መሆናቸውን የሚያሳይ ደንበኛ ጠንካራ ህግ መውጣት አለበት ብዬ አምናለሁ። እኔ ይሄን ሀሳብ ግርሜ።
አመሰግናለሁ ሶፊ። አሉቲ፣ እንዴት አየኸው የአትሌቲክሱን ውጤት? አንደኛ አብዛኛው የስፖርት ቤተሰብ በጉጉት ዓለም አትሌቲክስ ሻምፒዮናና ኦሎምፒክ በመጣ ቁጥር በጉጉት ነበር የሚጠብቀው። የመጀመሪያዎቹ የዚህ የቶኪዮ የዓለም አትሌቲክስ ሻምፒዮና የመጀመሪያዎቹ ቀናቶች ላይ ብዙ ሰዎች ለመመልከት ሞከሩ። ከዛ በኋላ ግን ሁሉም አንገቱን እንዲደፋ የሚያደርግ ውጤት ነው የተመዘገበውና እንዴት ተመለከትከው የቶኪዮ ዓለም አትሌቲክስ ሻምፒዮና በባዶ ወርቅ መመለሳችንን? ከዛ ባለፈ ሰለሞን ባረጋ የተናገረው አንድ ነገር አለ። አንተዋወቅም፣ አትሌቶቹ አንተዋወቅም፣ የሚመራን የለም። ሁላችንም የሌላ ሀገር አትሌቶች ነው የምንመስለው። የለበስነው አንድ አይነት ማሊያ ግን ሜዳ ውስጥ ግን የሌላ አትሌት የሌላ ሀገር አትሌት ሆነን ነው የሮጥነው። አንተዋወቅም ነው ያለው። ጭራሽ አንተዋወቅም ብሏል። በቃ ሰለሞን ባረጋ አትሌትና አትሌት አንተዋወቅም፣ በቃ ሜዳ ውስጥ አንተዋወቅም የሚል ነገር ተነስቷል። ከዚህ በፊትም ያየናቸው ነገሮች አሉ በዮሚፍ ቀጀልቻና በሰለሞን ባረጋ መካከል። ልክ ሰለሞን ሊወጣ ሲል ዮሚፍ ቁምጣውን የሚጎትትበትና ከዛ በኋላ ሁለቱ የሚጋጩበት አንድ ውድድር አለ። ኖርዌይ ላይ መሰለኝ ካልተሳሳትኩ የተካሄደ ውድድር ምስሉ አለ እና እንዲህ እንዲህ አይነት ነገሮች ሁሉ በእኛ አትሌቶች ነው የተፈጠረው። ምንድን ነው ማለት የሚቻለው በዚህ በዓለም አትሌት ሻምፒዮና ምን ተሰማህ አሉቲ?
ግርምዬ፣ በጣም ያሳዝናል፣ በጣም ያሳዝናል። ቢያንስ የምንኩራራበትን የአትሌቲክስ የስፖርት መድረክ አንገታችንን እንድንደፋ አድርገውናል ብዬ አስባለሁ። የዘራነውን ያጨር። በእግር ኳስ pre-season ህ ጥሩ ከሆነ፣ training ህ ጥሩ ከሆነ ውጤታማ ትሆናል፣ ካልሆንክ ትሸነፋል። ስለዚህ 2017 መጨረሻ ላይ የኢትዮጵያ ብሔራዊ ቡድን አስቀየመን። 2018 መጀመሪያዎቹ ላይ ደግሞ የኢትዮጵያን አትሌቶቻችን ደግሞ አንገት እንድንደፋ አድርገውናል ማለት ይቻላል። እንዴት ነው አሁን 1500 ሜትር ተወዳዳሪ ከማራቶን ተወዳዳሪ ጋር ልምምድ እየሰራ ወርቅ የምንጠብቀው። የ800 ሜትር ተወዳዳሪ ከ5000 ሜትር ተወዳዳሪ ጋር አንድ አይነት training እየሰራ ወርቅ መጠበቅ የለብንም ብዬ አስባለሁ። ይለቅ ያለው ለዚህ ነው። ትናንትናም ከተለያዩ ሰዎች ጋር ቆይታ አድርጌ ነበር፣ ከአትሌቲክሱ ቅርብ ከሆኑ ሰዎች ጋርና የልምምድ format ኣችን፣ የዝግጅት ጊዜያችን በጣም ደካማ መሆኑ ሌሎች አፍሪካን ሀገራት፣ ሌሎች ሜዳሊያ ውስጥ ገብተው የማያውቁ ሀገራት እንዲገቡ ምክንያት ሆኗል ብዬ አስባለሁ። ይሄ ውድድር የግል ውድድር ቢሆን ኢትዮጵያን አትሌቶች እንደዚህ አይነት ውጤት ያመጣሉ? በጥያቄ ምልክት ማልፈው ነገር። የኳታር ዳይመንድ ሊግ ቢሆን ወይም የስዊዘርላንድ ወይም በርሊን የግል ውድድሮች ቢሆኑ የምንወዳደርበት መንገድ እንደዚህ ይሆናል አይመስለኝም። Plus አንድ አትሌት በአመት ውስጥ ምን ያህል የግል ውድድር ማድረግ አለበት? ጨርሰው ነው የመጡት አብዛኞቹ። በየከተሞቹ የግል ውድድሮችን አድርገው መጨረሻ ላይ እንደ መሰባሰቢያ ወደ ዓለም ሻምፒዮን አቅንተው ይኸው አንድም ወርቅ ሜዳሊያ አላመጡ እና ያሳዝናል፣ ያሳዝናል ማለት ይቻላል። የኢትዮጵያ አትሌቲክስ ፌዴሬሽን እንግዲህ ሲመጣ የምንጠይቃቸው ነጥቦች አሉ። በጣም ድራማዊ ነገሮች አሉ። በጣም ለምሳሌ ትጥቁ የኢትዮጵያ ልዑክ ቡድን አድርጎት የሄደው ትጥቅ እዚህ አዲስ አበባ ላይ 30 ሺህ እና 40 ሺህ ብር ሲሸጥ ነበር። እዛ ደግሞ ቶኪዮ ላይ ደግሞ ቲሸርቱ ብቻ $20 ሲሸጥ ነበር። መጨመር ይቻላል። አንድ ስራ አስፈጻሚ ስሙን አልጠቅሰው እንግዲህ ውጤት አጥተን ሰክሮ ቶኪዮ ላይ ብዙ ጉዳት እንደደረሰበት እናውቃለን። አንድ ቻይናዊትን ሲያሽኮርምም ብዙ ነገር እንደደረሰበት ከዛ ያገኘሁት መረጃ ያመላክታል። የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ ስም አልጠቅሰው፣ ያው ፍርድ ቤት ለፍርድ ቤት መንከራተትም ሰለቸ፣ ለዛ እንለፈው እና ይሄ የሀገር ፍቅር patriotism አላቸው ወይ አትሌቶቻችን? I don't think so። ለምሳሌ ትዕግስት አሰፋ በራሷ ነው ሆቴል የያዘችው ከባሏ ጋር። ይሄ ማንም አያውቀውም። ይሄ መረጃ ነው። ለምሳሌ በራሷ ነው የያዘችው ማለት ባለቤቷ በኮቿ ስር ነው፣ በገመዱ ደድፎ ስር ነው ያለውና ባለቤቷ ከእሷ ጋር ሲሄድ አይ አንተ የዚህ squad አባል አይደለህም ሲባል እሷ እዛ ሆቴል ውስጥ፣ የኢትዮጵያ አትሌቲክስ ልዑክ ቡድን ያረፈበት ሆቴል ውስጥ በራሷ ነው አልጋ የያዘችው። ትጥቆቹ እንደፈለገ ሲቸበቸብ ነበር፣ ውጤት ግን የለም። ስለዚህ ማን ነው ተጠያቂው የሚለው ነገር ወሳኝ ነው።